ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ እውቀት።
አስማ ብንት አቡበክር ረዲየላሁ አንሁ ክፍል 1 ከባለፈ የቀጠለ። ለማስታወስ ያክል ለፈረሱ ድርቆሽና ውሃ ከሰጠህ በኋላ የሰውነቱንም ጽዳት እጠብቅለት ነበር ብለን ነበር ያቆምነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ያላችሁበት የዓለም ዳርቻ አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። ሁላችሁም በየሃይማኖታችሁ ዱዓ አድርጉ ኢንሻአላህ። ዛሬም እንደተለመደው አስማ ብንት አቡበክር ረዲየላሁ አንሁ ክፍል 2ን ይዤላችሁ መጥቻለሁ። ሁላችሁም ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment በማድረግ አበረታቱኝ። ኢንሻአላህ ወደ ንባባችን እንገባለን ማለት ነው። አስማ ብንት አቡበክር ረዲየላሁ አንሁ ከክፍል 1 የቀጠለ። አስማ ብንት አቡበክር ረዲየላሁ አንሁ እጅግ ጥንቁቅና ታታሪ ሴት ነበረች። ችግሮቹ ቀስ በቀስ እስከሚወገዱላቸው ድረስ ከባሏ ጋር በጠንክረው ሰሩ። ዙበይር ረዲየላሁ አንሁ ቀስ በቀስ ከሰሃቦች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማ ረዲየላሁ አንሁ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ረዲየላሁ አንሁ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። መልእክተኛውም ሰለላሁ ዐለይሂ ወሰለም ይህንን ለእኔ የሚገባ አይደለምና ውሰዱ መልሱለት ስትል አዘዘቻቸው። ሙንዚር በሁኔታዋ ተበሳጭቶ እማማ ሰውነትን የሚያሳይ ቀሚስ አይደለም ሲል ገለጸላት። እሷም በቁጣ የሰውነት መልክ የሚያሳይ ሊሆን ይችላል፣ ነገር ግን በጠባብ ስለሆነ የሰውነት ቅርጽ ያሳያል ስትል መለሰችለት። አልሙንዚር እናቱን አለመስማማት እንዳረጋገጠ ከእሷ ፍቃድ ጋር የሚሄድ ሌላ ቀሚስ ገዛላት። ክፍል 2፣ አስማ ብንት አቡበክር ረዲየላሁ አንሁ ክፍል 2። የአስማ ረዲየላሁ አንሁ የኢማን ጥንካሬ የሚያሳይ ከላይ የተጠቀሰው ገጠመኟ በቀላል ሊረሳ ይችል ይሆን? ነገር ግን ከልጇ ከአብዱላህ ረዲየላሁ አንሁ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ጥልቅ አስተዋይነት፣ ታጋሽነትና የኢማን ጥንካሬ ከቀድሞ ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከዜድ ኢብኑ ሙዓዊያን ሞት በኋላ የከሊፋውን ቢሮ የመራው አብደላህ ረዲየላሁ አንሁ ነበር። የሂጃዝ፣ የመስር ወይም የግብፅ፣ የኢራቅ፣ የኹርሳን አብዛኛው የሶሪያ ሕዝብ የእርሱ አፍቃሪ ስለነበር የኸሊፋነት ስልጣኑ በእሱ እንዲረጋ ወሰኑ። ነገር ግን በኑ ኡማውያኖች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጀጅ ኢብኑ የሱፍ የተባለ ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ። በዚያን ፍልሚያ አብደላህ ኢብን ዙበይር ረዲየላሁ አንሁ ብዙ የጀግንነት ተግባራትን አሳየ። ነገር ግን አብዛኛዎቹ አጋሮቹ የጦርነቱ ፈታኝነት መቋቋም ስላልቻሉ ጥለውት ሸሹ። በመጨረሻ እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጂድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጫጭኗት አይነ ስውር የሆነችውን እናቱን ለመጎብኘት አስማን ረዲየላሁ አንሁ ዘንድ የሄደው። ከዚያን እንደደረሰ እማማ፣ የአላህ ሰላም ርህራሄና በረከት በአንቺ ላይ ይሁን፣ አሰላሙ አሌይኩም ወረሕመቱላሂ አላት። እሷም በአንተም ላይ ሰላም ይሁን፣ ወአሌይኩም ሰላም አብደላህ ስትል መለሰችለት። የሐጅ ጦር ሐረም በሚገባ ሰራዊት ላይ መዓት በሚያዘንብበትና የመካ ቤቶች የሚንቀጠቀጡበት በዚያን ቀውጢ ሰዓት ወደዚህ ምን አመጣህ? ስትል ጠየቀችው። እርሱም ምክርሽን ፍለጋ መጣሁ እማዬ በማለት ለጥያቄዋ ምላሽ ሰጠ። እርሷም በመደነቅ የኔን ምክር ፍለጋ ስለምንድን ነው የምመክርህ አብዱላህ ረዲየላሁ አንሁ በማለት ጠየቀችው። ከጎኔ ተሰልፎ የነበረው ሕዝብ አብዛኛው ሐጃጅ በመፍራት ወይም በሚሰጠው ወሮታ በመጭበርበር ጥሎኝ ሸሸ። ልጆችና መላው ቤተሰቦቼ እንኳን ከእኔ ተገለው አብረውኝ የቀሩት በጣም ትንሽ ሰዎች ሲሆኑ እነርሱም ምንም ያክል ጠንካራና ቆራጥ ቢሆኑም የጠላትን ኃይል ሊቋቋሙ የሚችሉበት በአንድ ሰዓት ግፋበል በ2 ሰዓት ያህል ነው። በኑ ኡመያዎች ከኔ ጋር ለመደራደር መልእክተኞቻቸውን ልከዋል። የምሻው ዓለማዊ ጸጋ ወይም አዱንያ ሁሉ ሊሰጠኝ ፈቃደኛ አዱንያቸውን ሁሉ ሊሰጡኝ ፈቃደኛ መሆናቸውንም ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከአብደላህ መላክ ኢብኑ መርዋን ጋር ትብብር ቃል እንዲገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ትይኛለሽ? ድምጿን ከፍ በማድረግ አብደላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩኝ ነኝ ብለህ ካሰብክ በባንዲራህ ስር በቆራጥነት ሲዋጉ እንድታደርጉለት ጓዶችህ ሁሉ በጽናትና በቆራጥነት ውጊያህን ቀጥል። ይህንን ትተህ አዱንያን ከመረጥክ ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህንም እንደምታጠፋ ልብ በል ስትል ምክሯን ለገሰችው። ግን እማዬ፣ እንደዚህ ካደረግኩ ዛሬ ሟች ነኝ፣ ምንም ጥርጥር የለውም። ለሐጃጅ በፈቃደኝነት እጅህን ሰጥተህ የበኑ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ለአንተ እጅጉን በላጭ ነው። ሞቴን አልፈራሁም፣ የኔ ፍርሃት ስጋዬን ይበጣጥቃታል ብዬ ነው። የሰው ልጅ ከሞተ በኋላ በአካል ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳ መገፈፍ ምንም የሚያመጣው ሕመም አይኖረውም አለችው። አብደላህ ልብ የሚያጠነክር የእናቱን ምክር እንደሰማ የሚከተለውን እንደተናገረ ፊቱ አንጸባረቀ። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆረቆርሽው ምክር ለመስማት ነበር። እንዳልደከምኩና ተስፋ እንዳልቆረጥኩ አላህ ያውቀኛል። ለአንዱኛ ፍቅር እንዳልተሰለፍኩም በእኔ ላይ ምስክር ነው። ገደብ የለሽ ቁጣ የአላህ ሕግ በመጣሱ ነው። እናቴ፣ አንቺን ደስ ወደሚያሰኝ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ። ቆራጧ አሮጊት አስማ ረዲየላሁ አንሁ የማዝንብህ ለማይረባ ዓላማ ተሰልፈህ ብትሞት ነው አለችው። እርግጠኛ ሁኚማ፣ ልጅሽ ሀገር ህገወጥ ዓላማ አልደገፈም፣ ጸያፍ የሆነ ተግባርም አልከተልም። ሙስሊሞችም ሆኑ ሙስሊም ያልሆኑ ዜጎች ፍትህ አላጓድልም። ለእርሱ ከኃያሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህን ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽ ለማጠንከር ብቻ እንደተናገርኩት አላህ ያውቃል አላት። ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ለሚወደውና እኔም ለምመኝልህ እንድትፈጽም ስለረዳህ ምስጋና ይገባው። ልጄ፣ ግንኙነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽትተው ልደባብሰው አለችና ከፊቷ አንበረከከ። ወደ እርሷ አስጠጋችው። አንገቱን፣ ፊቱን፣ ራሱን በእናትነት ስሜት ተውጣ እየዳበሰች ሳመችው። ወጣቶቿ ሰውነቱን መጨመቃቸው ቀጠሉ። በድንገት ልጇን ከሰውነቷ አላቃ ይህ የለበሰኸው ምንድን ነው አለችው። የጦር ልብስ ነው አላት። ይህ ሰማዕትነትን የሚከጅል ሰው የሚለብሰው ልብስ አይደለም፣ አውልቅ። እንቅስቃሴህን ይበልጥ ቀላልና ቀልጣፋ ያደርግልሃል። በዚህ ምትክ ሱሪ ልበስ፣ ብትገደልም ሀፍረተ ስጋህ አይጋለጥም አለችው። አብደላህም ረዲየላሁ አንሁ የጦር ልብስ አውልቆ ሱሪ አጠለቀ። ፍልሚያው ለመቀላቀል ሐረምን ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። ልጇ እጇን ወደ ሰማይ ዘርግታ ዱዓ አደረገችለት። ጌታዬ ሆይ ለአባቱና ለእናቱ የእርሱን መልካም ሰሪነት ባርክላቸው። እርሱን ለአንተ ጉዳይ አበርክቻለሁ። ለእርሱ የወሰንክለት ነገር ያስደስተኛል። ለእኔም ጽኑና ታጋሽ የሆኑ ሰዎች ምንዳ ለግሰኝ። ፀሐይ ስትጠልቅ አብደላህ ረዲየላሁ አንሁ ለዘላለም አንቀላፍቶ ነበር። ልክ ከ10 ቀናት በኋላ እናቱ ተከተለችው። የ100 ዓመት እድሜ ባለጸጋ ነበረች። እድሜ የዓለም ጽናቱን አልዘረፋትም። የአእምሮ ብሩህነትን አላደበዘዘውም። ተፈጸመ። ኢንሻአላህ አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ አላህ ያደርገን። ሁላችንም ጠንካሮች ሶብረኞች ያደርገን ዘንዳ አላህ ሱብሓነሁ ወተዓላ እንለምነዋለሁኝ። ሁላችሁም በያላችሁበት አላህ ይጠብቃችሁ። በዓለም ዳርቻ የምትገኙ ኢትዮጵያውያን በሙሉ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አማን ያደርግልን። ይህንን ደግሞ አስፈሪና የሰቆቃ ጊዜ አላህ በደስታ አላህ ሱብሓነሁ ወተዓላ ይህንን የሰቆቃ ቀን በደስታ ቀይሮልን አልሐምዱሊላህ ብለን የቤተሰቦቻችንን ድምፅ የምንሰማበትን ጊዜ ቅርብ ያደርግልን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። Like፣ subscribe ማድረግ እንዳትረሱ።